Woroobdis daangaan isaan beekamne. Lafeedhaa miiladhe kaleen na kirkirte. Caraanee warqame qoonqoo na buute. Caraanee warqame qoonqoo na buute. Hinseenee edaa hin hubanne. Hinseenee anatti hin fakkaanne. Hinseenee anatti hin fakkaanne. Hinseenee edaa hin hubanne. Hinseenee anatti hin fakkaanne. Hinseenee anatti hin fakkaanne. Ooyee mankaraaree imimmaanii lakkuu roobse, lakkuuni lakkuu roobse, gaaffii jaarraa hedduu eenyuun na deebise, gaaffii garaa danfoo eenyuun na deebise. Mudannoo tasamu arjooma rabbiiti. Maalumaaf gadadoon anatti marmarti. Maalumaaf gadadoon anatti marmarti. Lafti galma kootisi na jalaa fagaate. Hawwii garaa kootis hawwii taate taafte. Hinseenee edaa hin hubanne. Hinseenee anatti hin fakkaanne. Kayyoo ga'umsa koos hin dhiifne hin daganne. Kayyoo ga'umsa koos hin dhiifne hin daganne. Hawwi, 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 ana hawwii koo malee anumaa hin beekne. Hawwi, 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 ana hawwii koo malee anumaa hin beekne. Hawwi, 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 ana hawwii koo malee anumaa hin beekne.
ይህ ሀጫሉ ነፍሱን እግዚአብሔር ይማርልን። ለቤተሰቦቹ፣ ለወዳጅ ዘመዶቹ፣ ለሚስቱ፣ ለልጆቹ እግዚአብሔር መጽናናቱን ይስጣቸው። ለቀሪው ጓዶቹ፣ በሱ ዓላማ አንግቦ ለሚታገሉት የኦሮሞ ቄሮች እግዚአብሔር የሃጫሉን ጀግንነት ያጎናጽፋቸው። በዚህ ሰሞን ያው በትውልድ ቋንቋዬ በአፋን ኦሮሞ ከውስጤ የሚሰማኝን ሐዘንና እየሆነ ያለውን ሁኔታ የተቻለኝን ያክል ሀሳብ ሲሰጥ ነበር። ሀዘኔን ገልጬ ማውጣት ባልችልም የሚቻለኝን ያክል ከውስጤ ለማውጣት እየሞከርኩ ነበረ። የሃጫሉ ሀዘን አያልቅም፣ አይወጣም። እንኳን በዚች በተወሰነ ቀናት ወይ በአንድ ሳምንት ዛሬ ሁለተኛ ሳምንት ሆነው የሚወጣ ይቅርና ለዘላለም በኦሮሞ ልብ ውስጥ የሚኖር ይሆናል። ምናልባት እግዚአብሔር በዚህንን ሀዘን የሚጠግነን የሃጫሉን ዓላማ ከግብ የደረሰ ቀን ነው ብዬ ነው የማምነው። እሱም የኦሮሞ ሕዝብ ነጻነትና የኦሮሚያ ሉዓላዊነት ሲከበር ነው ብዬ ነው የማምነው በዚህ ሰዓት ማለት ነው። የተወሰኑትን ነገሮች ለማለት ነው ወደዚህ የመጣው። በተለይ ከሰሞኑን እየተደረገ ያለው በመንግስት በኩል እና በነፍጠኞቹ በኩል ኦሮሞን ከምድረ ገጽ ለማጥፋት እየተደረገ ያለው ዘመቻ፣ እየተተበተበ ያለው ሴራ፣ ለትውልድ ለቄሮ እየተተበተበ ያለው ሰንሰለት አላስችል ስላለኝ ነው እንደው የተወሰነችውን ደቂቃ እንኳን ለማለት ወደዚህ የመጣው ማለት ነው። እሱም ምንድነው? ሰፊውን ነገር ለማለት ሰፊ ጊዜ ይፈልጋል። ሰፊ ጊዜም ለማለት በሰፊ ጊዜ ተጠቅሜም ለማለት ብዬ አይደለም ወደዚህ የወጣሁት ማለት ነው። አቃቢ ሕግና የፍርድ ቤቱ በኩል የወጡት አንዳንድ ዘገባዎችን ሳይ እነሱ እየሰሩ ያሉት የተጋለጡበት የውሸት ድራማ እንዳለ ሆኖ በጣም የገረመኝና ትናንትና በተለይ በቃ አጫሉ ከኦኤምኤን ጋር interview ሲያደርግ ተቆርጦ የቀረው ብሎ ስሉት እና አግኝተናልና ብለው አቃቤ ሕጉ ሲያቀርብ በቃ በጣም ከባድ የሆነ ነገር ይዞ ይመጣል ብዬ ነበረ። እንደዛ ብዬ የምሳስበው ደግሞ የሰዎቹን ባህሪና ምን እያደረጉ እንዳሉ በይፋ እያየን ስለሆነ ምንም ነገር እንደሌለ ቀልቤ ይመልስልኝ ነበር። አውጥቶ አየሁት። ኦኤምኤን ከዛ ቆርጦ አወጣ እየተባለውም አይቼዋለሁም። ያ ሊቆረጥም የሚችለው ምናልባት በሁለት ነገሮች ሊሆን ይችላል። አንደኛ በሰዓቱ ምክንያት፣ ሁለተኛ ደግሞ ይሄ ቢወጣ ምንድን ነው የሚጠቅመው፣ ምን ሊጠቅምስ ይችላል፣ ምን ሊጎዳስ ይችላል በሚለው ተገምግሞ አጫሉ ዛሬ ምናልባት ምስክርነት ላይሰጥ ይችላል። ሊቀነሱ ከሚገባቸው ውስጥ ከሱ ጋር ተወያይቶ ቀንሶም ሊሆን ይችላል ብዬ ነው የማስበው እንጂ ይሄን ያህል ከባድ ሆኖ ከባድ issue ሆኖ የቀረ አይመስለኝም። እነሱ አሁን እንትን ሊያረጉት ወንጀል ሊያረጉት የፈለጉት በምዕራብ ኦሮሚያ በኩል እየተደረገ ያለው ኦሮሞ በሁለት መሃል እየተጎዳ ነው። ማታ ማታ ጫካ ያሉት ይመጡና ከመንግስት ጋር ናችሁ ብሎ ነው የሚያሰቃያቸው፣ የሚገላቸው፣ የሚያስራቸው። ቀን ቀን መንግስት ደግሞ ማታ ሽፍታን ቀልባቸዋል ብለው ያሰቃዩቸዋል። ህዝባችን በሁለት ተፎካካሪ ወይንም በሁለት ከሚዋጉት መካከል መከራውን እየበላ ነው ብዬ ከተናገርኩ በኋላ ከወለጋ ደውለው አጬ አንተን እንፈልግሃለን፣ አጫሉ አንተን እንፈልግሃለንና ውጣ ከሀገር የሚገልህ አታውቀውም ነው ያሉኝ ነው ያሉ። ይህንን ስል እኮ ከዛ ደውሎ የሚሉ ሰዎች እኮ እዛ እሳት ውስጥ የተቀመጡት ናቸው። በአንድ በኩል የአብይ ሰራዊት ስቃይ የሚያበላቸው፣ በሌላ በኩል ደግሞ እዛ ጫካ የመሸጉት ስቃይ የሚያበላቸው ህዝቦች፣ ሰዎች ያዩ ሰዎች ናቸው። ከራሳቸው ተሞክሮ ተነስተው መንግስትም ሊሆን ይችላል አንተን የሚገልህ ወይ ደግሞ የታጣቂውም አካል ሊሆን ይችላል። እኛ የሚጎዱንንም ለይተን ማወቅ አቅቶናል። ሰው እዚህ እየሞተ ነው። የሚሞተው ሰው እከሌ ነው ሳይል ከጎን መጥቶ ሲገለው ነው የምናየው። ከጎን መጥቶ እየመጣ እየገደለ ያለው በይፋ የአብይ መንግስት ነው፣ የአብይ ሰራዊት ነው። ነገር ከዚህ በፊት መነገር ብያለሁ። ጫካ ቀርቶ ሰውን ለሚያሰቃዩትም የአብይ ሰራዊት የሚያሰቃየውም ተጠያቂው አብይና የአብይ መንግስት ብቻ ነው። ደግመዋለሁ ይህንን ነገር ከዚህ በፊትም ብየዋለሁ። ምክንያቱም ይሄ መንግስት ህዝብ የመረጠው መንግስት አይደለም። ጫካ ያለውም ታግለው፣ ውጭ ያለውም ታግሎ፣ ሀገር ቤት ውስጥ ያለውም ታግሎ በቄሮ አቅም የወደቀ መንግስት ነው። ጥያቄያችሁን እንቀበላለሁኝ፣ ጥያቄያችሁን አስተናግዳለሁ ብሎ ነው ይሄ መንግስት ከዛ ከነበረው ከወያኔ መንግስት ከኢህአዴግ መንግስት እጁን ሰጥተው okay አሻግርን ተብሎ የተሰጠው። ይህንን ሲባል ሁሉንም ከውጭ እንዳስገባው የአማራውንም የሶማሌውንም ሁሉም ታጣቂ እንዳስገባ የኦሮሞንም ተስማምቶ ማስገባት ነበረበት። የኦሮሞን ተስማምቶ ካስገባ እንደማይመረጥ ስለሚያውቅ ስንት እንቅፋቶችን በመፍጠር ወደዚህ እንዳይገቡ ስንት ነገር ሽማግሌዎች የገቡት እጅ የሰጡት ሰራዊት ጀምሮ በካምፕ ያሉት ሰራዊት ጀምሮ በእነሱ ላይ ጫና በማድረግ ውጪ የቀሩት እንዳይገቡት ያደረገው ይሄ መንግስት ራሱ ነው። እንደው ከፍቶ እንኳን ብመጣ እነዚህ ውጪ ጫካ የቀሩት ወታደሮች ለኦሮሞ ሲሉ ነው የቀሩት። እነሱ በሚፈልጉት መንገድ ሶስተኛ አካል በወቅቱ የነበረው ጥያቄ ሶስተኛ አካል ባለበት ተነጋግረን በዓለም አቀፍ በጦር መሳሪያ ከሚታገሉት rebel ጋራ ተደርጎ ውይይት በሚደረገውና ስምምነት በሚደረገው ዓለም አቀፍ ስምምነት በእንደዛ እንወያይ ነው ብሎ ያሉት። እስከዛ ድረስ ለመሄድ የመንግስት ግዴታ ነው፣ የአብይ መንግስት ግዴታ ነው። ያንን ባለማድረጉ በደረሰው የህዝብ ስቃይ ሰቆቃ፣ በህዝብ ላይ የደረሰው እልቂት ተጠያቂው አሁንም ቢሆን የአብይ መንግስት ነው። አሁንም ቢሆን በዛ ጉዳይ ቢሆን። ስለዚህ ለአጫሉ ያ መልእክት ተላልፎልኛል ብሎ ስል በዚህ ጥያቄው ላይ የሸኔ group ነው ያለኛል አለ። ከዛ ይደውለውልኝ የሸኔ group እንደዛ ብሎ ሊደውልለት አይችልም። ችግሩን የቀመሰው ነው ያንን የሚያውቀው። እዛ የአብይ ሰራዊት የሚወስደውን እርምጃ ያለው አንድም ይሁን ሁለትም ሶስትም ይሁን አራት አምስትም ይሁን 10 ግለሰቦች ናቸው ለአብይ ለሀጫሉ መልእክት የላኩት የደወሉለት። ስቃዩ እኮ እስከዚህ ድረስ ነው። ይህንን መንግስት ተው እንደዚህ አታድርግ ብሎ ያለውም ሲገደል፣ ሰራዊቱም ተው ብሎ ለሰራዊቱም እርዳታ አልሰጥም ብሎ ያለው ሲገደል ያየ ሰው የሚገልህንም አያውቅህም አላውቅ አታውቅምና እባክህን ዞር በል ያለው ሰው ይሄንን አይነት ስቃይና መከራ ያየ ነው። ታዲያ ይሄኛው እንዴት ከኦኤምኤን interview ተቆርጦ የወጣው የሸኔ ዛቻ ሊባል ይችላል? እውነት እውነት ይሄ መንግስት ከሆነ ይህንን case ነው ብሎ ይህንን ሰበብ ነው ብሎ ለፍርድ ቤት ይቀርባል። ይህንን ይዘው ይህንን በምርመራ አግኝቻለሁኝ ብሎም ምክንያት አድርጎ ለፍርድ ቤት ያቀርባል። ቆርጦ ማስቀረቱ ሌላ ነገር ሆኖ ይሄኛው ዛቻ ሲደረግበት ነበረ ተብሎ ተቆርጦ ነው እሱን ያስቀሩት ተብሎ ቢሆንም ደግሞ በእንደዛ ምክንያት እኮ ቆርጦ ባይቆርጥና ቢወጣ ኖሮና አጫሉ ላይ በዚህ ምክንያት አደጋ ቢደርስበት ኖሮ እንደዚህ ዛቱብኝ ብሎ አጋለጠን ብሎ ነው አደጋ የሚያደርሱት እንጂ ሳይሰማ በቀረው ጉዳይ እንዴት ሸኔ አደጋ ሊያደርስ ይችላል? Okay፣ ምናልባት በውስጥ ደግሞ ለሸኔ ነገሩት፣ አጫሉ እንዲህ ብሏቸዋል ብሎ ኦኤምኤን ለሸኔዎች ነገሩ ለማለት ነው። ይሄ ምን አይነት ዝቅጠት ነው? ይሄ ምን አይነት ውንብድና ነው? እውነት የአጫሉ ደም በእንደዚህ አይነት መልክ ተፈልጎ ነው፣ በእንደዚህ አይነት ምርመራ ተደርገው ነው እውነታው የሚወጣው ብለን ነው የምንጠብቀው? በደሙ ታጥባችኋል። ግን ይህንን ድራማ ባታረጉት ምን አለበት? እንዲህ እኮ እዚህን የምታደርጉት ነገር እኮ የባሰ እናንተኑ ነው የሚያጋልጠው። ይሄ ምንም ነገር አያስፈልግም። ይሄ መመራመርም አያስፈልግም። በየሀበሻ በየነፍጠኞቹ ሚዲያ ለኦሮሞ የተቋቋሙት ሚዲያዎች አሉ። ለነሱ በትናችሁ ዛሬ ዓለም ተጣባለች በዚህ ፕሮፓጋንዳ ማለት ነው። ግን ከዛ ውስጥ አንዳችም አንዳችም ጨብጥ ያለው ነገር አላየሁት። የባሰ እናንተን ነው የሚያጋልጠው። ሌላው በዚህ interview የተነሳ አቶ ንጉሱ ጥላሁን የጠቅላይ ሚኒስቴሩ ቢሮ ቃል አቀባይ በዚህ በ interview አጫሉ በዛ በኦኤምኤን ቴሌቪዥን ላይ መጋበዙ ለዚህ ጉዳይ ታቅደው ነው ብሎ ነው ያቀረቡት።
ግን ደግሞ እንደ ሰው፣ እንደ አመራር፣ እንደ ፖለቲከኛ ነገርን ዙሪያ መለሱን በማየት መተንተን ስለሚገባ ሀጫሉ ሲመረጥ እውነት ለግድያ ብቻ ነው ነበር የተመረጠው ወይ? ሀጫሉ ሲመረጥ ለውይይት ለ interview ሲመረጥስ ምልክት ይኖረው ይሆን ወይ ብሎ መጠርጠር ደግሞ ተገቢ ነው እንደ ሰው መጠን። ለምሳሌ እኔ እጠረጥራለሁ።
የተደረገው የተጠየቀው ጥያቄና አጫሉ የመለሰው መልስ ሂሳብ የተደረገው ኦሮሞና አማራ በዚህ ምክንያት ይጋጫል። አጫሉ ያነሳው ስለ ምኒልክ ነው። በዚህ ይጋጫል። በዚህ ሲጋጭ በአቋራጭ ስልጣን ላይ ለመውጣት ይህን ያክል ጉጉት ያለው ሰው ያለ እንትን ዓላማም ያለው ሰው የለም ከነፍጠኞች በስተቀር፣ ስለ እውነት ለመናገር ከሆነ እንደዛ አይነት ፍላጎትም ያለ ሰው የለም። ስለዚህ አማራና ኦሮሞ ሲጋጭ በአቋራጭ እንትን ለመጦርና በዚህ ጦርነት ሀገሪቷ እንድትበታተን ያደረጉት ነው ብሎ ነው ያለው። አጫሉ ስለነበረው ነው የተናገረው። የምኒልክን ክፋት፣ ስለ ኦሮሞ ፈረስ፣ የህዝቡ tension ስለሚያውቁ ነው እንደዛ ያደረገው ብሎ ነው ያሉት አቶ ንጉሱ ጥላሁን። ታዲያ እኮ የህዝቡ tension ይሄን ያክል አደጋ ያመጣል ብላችሁ ካሰባችሁ፣ የህዝቡ tension ይሄ ጉዳይ አማራና ኦሮሞን ያጋጫል ብላችሁ ካሰባችሁ፣ ይህን ያክል የሚያሰጋ ከሆነ እናንተ እኮ ናችሁ የምኒልክን ሐውልት በወርቅ ከውጭ ሀገር አሰርታችሁ ቤተ መንግስት ያስቀመጣችሁት። ህዝቡ በዚህ ያልተፋጀ ያልተጫረሰና ያልተበጣበጠ በአንድ በአጫሉ ቃላት እንዴት ሊበጣበጥ ይችላል? አቶ ንጉሱ ጥላሁን ቢያንስ አንድ ነገር ሲናገሩ በጓሮዬ በቤቴ ውስጥ ምንድን ነው ያለው ብሎ እንዴት ማሰብ አቃታቸው? አጫሉ እኮ ያንን በመናገሩ የሚነሳ ኦሮሞ ካለ ከዛ ቀደም ብሎ እኮ አብይ ባደረገው መነሳት ይችል ነበረ። አብይ አህመድ በስመ ኦሮሞ የኢትዮጵያ ጠቅላይ ሚኒስቴር በኦሮሞ ደም ስልጣን ላይ ምኒልክ ቤተ መንግስት የገባው ሀ ብሎ ስራ ሲጀምር በምኒልክ ሐውልት የጀመረው ከዛ የበለጠ እኮ ሊያመጣ ይችል ነበረ፣ አጫሉ ከተናገረው ማለት ነው። ይህንን ጉዳይ እውነትም ኦኤምኤንና የሌሎችን የፖለቲካ ድርጅቶችን ለማጥቃት ብላችሁ የምትሰሩት ሴራና ሸር መሆኑን አጫሉን ገላችሁ በእንደዚህ ሰበብ ኦኤምኤንን ለማዘጋት ሌሎች ተቃዋሚ የኦሮሞ ድርጅቶችን እንዳሰራችሁት እዛ ውስጥ ለማበስበስ አቅዳችሁ ያደረጋችሁት እንደሆነ ከአንተ አፍ የወጣው ምንም ሌላ ማስረጃ አያስፈልግም። ሌላ ምስክርነት አያስፈልግም። እቅዳችሁ እንዲህ እንደሆነ ምንም ማስረጃ አያስፈልግም። By the way አብይ እኮ የምኒልክን ሐውልት አሰርቶ ሲመጣ ሲያስመጣ በፊት አንድ ቴዲ አፍሮ የተባለው አዝማሪ ጥቁር ሰው ብሎ ምኒልክን ሲያሞግስ ምን ያክል ህዝቡ ተበሳጭቶ ስንት ነገር የኦሮሞ ትግልን እንደውም አንዱ አካል እንደነበረ የምታስቡ የምታስታውሱ ይመስለኛል። ያም ሆኖ ግን አብይ የምኒልክን ሐውልት አሰርቶ ሲመጣ ኦሮሞ ከመቃወም ውጪ አልፎ የመበጣበጥ ደረጃ አልደረሰም። አጫሉ ከምናገረው የበለጠው ጠቅላይ ሚኒስቴሩ ያደረገው ነው የሚያበጣብጠው። ምክንያቱም ኦሮሞ ጠቅላይ ሚኒስቴር ነው። ኦሮሞ ጎድቶኛል ብሎ የሚቃወመው የአጼዎቹ አገዛዝ አንዱ ምኒልክ ነው። የአብይ ያላበጣበጠው interview አጫሉ ያደረገው ቃለ ምልልስ ላይ ሊያበጣብጥ አይችልም። አሁንም ቢሆን ኦሮሞ እየጠበቀ ያለው በዚህ ሰበብ ለማበጣበጥ ምናምን ሳይሆን አብይ ለሰራውም ስራ ለገነባውም ሐውልት ህጋዊና ህጋዊ በሆነ መልኩ ትክክለኛ ታሪክ ተመስክሮ የምኒልክ ሐውልት የሚሆን የምኒልክ ቤተ መንግስት በሌላ በብሔር ብሔረሰቦች እንዲዋብ የምኒልክ ሐውልት ተነስቶ ያለዛ ይታገላል። ግን አሁን እናንተ በዚህ አሁን ይህንን አጋጣሚ አገኘን ብላችሁ አጫሉን ገላችሁት። የዛን ሀገር በዛ ሀገር ውስጥ እሳት አቀጣጥላችሁ የሰው ሞት የሰው ህይወት ምንም አይደለም ለእናንተ። 10ሩን ዓመት እንገዛለን ብላችሁ ያሰባችሁትን የጠቅላይ ሚኒስትሩን ህልም ለማሳካት እንዳደረጋችሁ ያጋልጣችኋል ማለት ነው። መንገዱን አስታችሁ የሆነ ሆኗል። አሁን መንገዱን አስታችሁ ተቃዋሚያችሁን ተከራካሪያችሁን ከምድረ ገጽ አጥፍታችሁ ያለፈው 27 ዓመት ነው ኢህአዴግ የገዛው አይደለም። እናንተ 50 ዓመት ለመግዛት ያደረጋችሁት calculation ወይም ደግሞ የሰራችሁት ሂሳብ ነው ማለት ነው። ሌላው አጫሉን የገደሉ ሰዎች ብለው ፎቶ ማን እንደገደለ ኦሮሞ ያውቃል። ኦሮሞ ያውቃል። የኦሮሞ ልብ ያውቃል። አሁን እናንተ ሚዲያውን ዘግታችኋል። በእናንተ ሚዲያ ስም አጥፉ፣ የፈለጋችሁትን ስም አጥፉ፣ ምንም አድርጉ። ኦሮሞ ግን ያውቃል። አጫሉን ማን እንደገደለው ኦሮሞ ያውቃል። የአጫሉ ደምም ደግሞ ደም በከል ሆኖ አይቀርም። አጫሉ ከዛ interview በኋላ ከወጣ በኋላ ማን ዘመቻ ሲከፍትበት እንደነበረ፣ የትኛው አካል ማስፈራሪያ ዘሩ ሳይቀር ሲሰደብበት ነበር። ለአብይ አብይ አንተ ነፍጠኛ ነህ፣ አንተ ነፍጠኛ ነህ፣ ሀጫሉን ቦታ ካላሳስክ ወዮልህ ተብሎ ነው ስዛትበት የነበረው። እንዳደረገው አድርጎታል። ስለዚህ አሁን እያደረጋችሁት ያላችሁት የማጭበርበር እና የሃጫሉን ደም በከል ለማድረግ እየተሯሯጣችሁት ያላችሁት አይሳካላችሁ። በመጨረሻ ላይ ሃጫሉን ገላችኋል። በሃጫሉ ሞት ላይ ቁማር ተጫውቷችኋል። ቢያንስ ቢያንስ እግዚአብሔርን ፍሩ። በሃጫሉ ስም አብይን ለመደገፍ እዚህ ውጭ ሀገር ሰላማዊ ሰልፍ እንወጣለን የምትሉትን ነገር ተዉ።
ይህ መልእክቴን የምትሰሙ ሰዎች ዛሬ ሌላ ቀን ነው፣ ነገ ሌላ ቀን ነው። ይሄ ጊዜም ያልፋል። ይሄ ጊዜ እንዴት እንደሚያልፍ ባናውቅም ነገ መጪው ቀን ግን ሌላ ቀን ሆኖ ሲመጣ እንዳይቆጯችሁ። አሁን የሀጫሉን ፎቶ profile አድርጋችሁ አዛኝ የሆናችሁት ትናንትና ሀጫሉ እንዲገደል ስትወተውቱ የነበራችሁ ናችሁ። ትናንትና ሀጫሉ እንዲሰቀል ስታነሳሱ የነበራችሁ ናችሁ። ያ ገንዘብ ሀገር ቤት ድረስ ስትረዱ የነበራችሁ ናችሁ። የዛሬ gangster ሀጫሉን የበላው የነ አብን የነ ዶክተር አብይ ቅልብ በግማሽ አካሉ ከዚህ ስትረዱ እንደነበረ ነው የምናውቀው። ያ ሁሉ የመሳሪያ ጋጋታ ወደ ፍንፍኔ ሲጓዝ የነበረው፣ በየፌርማታው ሲያዝ የነበረው የተያዘውን ነው ያየነው። ምን ያክል እንደገባ እግዚአብሔር ይወቀው። ያንን ሁሉ የሚያደርገው ከዚህ ውጪ እና የዶክተር አብይ የስራ ቻናል ነው። የዚህ የነሱ ቻናል ነው ሲያደርጉ የነበረውና ያ ቀን ሌላ ቀን ሲመጣ እንዳይቆጫችሁ ለማለት ፈልጌ ነው። ደግሞ ግፍም ነው። ትናንትና እንዲሞት እግዚአብሔር ስትለምኑበት እንዲገደል ስታነሳሱ የነበረው ዛሬ አዛኝ ስትሆኑ ደግሞ እግዚአብሔርም ይጠይቃቸዋል። የጀኔራሎቻችን የትናንትና ጀኔራሎች የዛሬ የዶክተር አብይ መካሪ በጥይት ግንባር ግንባሩን በለው። በእውነቱ ከሆነ ዶክተር አብይ በ24 ሰዓት ውስጥ ስልጣን መልቀቅ ነበረበት። በ24 ሰዓት ውስጥ ስልጣን መልቀቅ ነበረበት ዶክተር አብይ። በሜጀር ጀነራል ብርጌደር ጀነራል ካሳዬ ጨመዳ እየተመከረ የአማራ ክልል መሪዎችን በላ። በብርጌደር ጀነራል ካሳዬ ጨመዳ ተመክሮ ኢንጂነር ስመኝን በላው። ኢታማዦር ሹሙንና አብሮት የነበረውን ጀነራል በላው። ሀጫሉ ላይ ነው አሁን ያለው። የሚቀጥለው በዚያ አሁን እስካሁን ድረስ የተደረጉትን በቤተ መንግስት ውስጥ ነበር የሁሉ ምክር፣ የሁሉ እርምጃ ይወሰድ የሚባለው ውሳኔ በቤተ መንግስት ውስጥ ነበረ ውሳኔ የሚወሰነው። እንደ አጋጣሚው ለሌላ interview ወጥቶ ሊሆን ይችላል እንጂ ዋልታ ላይ መጥቶ ሚዲያ ላይ ሊወጣ የቻለው ይህንን ልናይ የቻልነው አጋጣሚ ሰጥቷቸው ሚዲያ ላይ እግዚአብሔር አወጣው። ዱላ ይዞ የወጣውን ወጣት በጥይት ግንባር ግንባሩን በለው።
ዱላ ይዞ ትጥቅ ይዞ በመንደሩ እንትን የሚለውን የኢትዮጵያ መከላከያ ሰራዊትና የጸጥታ አስከባሪዎች አስቀምጥ፣ እምቢ ካለ በጥይት ማለት ነው።
ዱላ ይዞ የወጣውን በጥይት ሰው በደም ፍላት የሀጫሉን እጦት የጀዋርን ወደ እስር ቤት መወርወር የሚያደርገውን ነገር አሳጥቶት በወሰዱት እርምጃ እዛው ቦታ ላይ ተወስዶ ይገደሉ
ጊዜ መፍጀት የለበትም። በአጭር ጊዜ ውስጥ እንደገደሏት፣ ንብረቷን እንዳወደሙት፣ ባወደሙት በገደሉበት ቦታ ላይ በህግ ሞት እንዲፈረድባቸው
ይላሉ ብርጌዴር ጀነራል ካሳዬ ጨመዳ በሞት አፋፍ ላይ ቆሙ። ይሄ ዘመን የዛ የደርግ ጊዜ ዘመን አይደለም። ይሄ ዘመን ከዛ የተሻለ ዘመን ነው ብለን ነበረ የምናስበው። በእርግጥ ዶክተር አብይ ወደ ምኒልክ ስርዓት ከዛ ወደዚህ ነው አይደለም፣ እሱ ከዛ ሊጀምር ነው። እርሶ ደርግ ላይ ሆኖ ነው እያሰቡ ያሉት። ደርግ ላይ ቀይ ሽብር ይፋፋም፣ አንድ ጥይትና አንድ ሰው እስከሚቀር ድረስ የዛ ዘመን ሰው ስለሆኑ እባኮትን እንደው በጊዜ ወደ መቃብር ቢጓዙ ይሻላል።
እሱ ላይ መንግስት፣ እኔ አሁን ዝርዝሩን አልናገርም፣ ይቻላል። ደንበኛ እቅድ ተደርጎ መመታት አለባቸው።
ዶክተር አብያችን በዚህ እየተመኮሩ ነው። በጥይት እየቆሉ ያለው በህዝባችን ላይ የተቃጣው እንደዚህ አይነት አደጋ እንዴት ብሎ እንደሚበርድና ከወዴት እንደሚሄድ እንግዲህ እግዚአብሔር ነው የሚያውቀው። ስለዚህ ከዚህ ብትቆጠቡ ይሻላል ለማለት ፈልጌ ነው። አመሰግናለሁ።
Riqicha waanjoo gabrummaa cabsaa cabuu kan waan jessan irra ce'uu cabsaa cabuu dhaloota duraan gaaga'ee kan ammaa duguuguuf yaa'u cabsaa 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 haa cabuu.